ሰላም ሰላም ውድ የቻናል ቤተሰቦች እንዴት ናችሁ? ዛሬም እንደተለመደው ሁሉ ፊልምን በአጭሩ ላስቃኛችሁ ተገኝቻለሁ። ለቻናል አዲስ የሆናችሁ subscribe እያደረጋችሁ ይህንን በፍጥነት እያደገ የመጣውን ቤተሰብ እንድትቀላቀሉ ተጋብዛችኋል። በዛሬው ትረካም ላስቃኛችሁ የወደድኩት ፊልም ከባለፈው የቀጠለው Death Note Part 2 The Last Name ን ይሆናል። እንደምታስታውሱት በባለፈው ክፍል ላይት የኪራ አሰሳ ቡድንን ሲቀላቀል አይተናል። በተጨማሪም አንዲትን ወጣት በግድ መሞት እፈልጋለሁ ብለሻል እያለ ሲያሳድዳት የነበረ ሰውም በልብ ህመም እንደሞተ ተመልክተናል። ሰውየውን ላይት ካልገደለው ገዳዩ ማን ይሆን? ቪዲዮውን like እያደረጋችሁ አብራችሁን ቆዩ። የዛሬው ክፍል የሚጀምረው ሚሳ የተባለችው ወጣት ከአንድ ነፍሰ ገዳይ ለማምለጥ ስትሞክር እየተመለከትን ነው። ማንነቱ የማይታይ ፍጡርም አንድ ቦታ ተቀምጦ ይመለከታቸው ነበር። ወዲያውም Death Note ኡን አውጥቶ የአሳዳጇን ስም ይጽፈውና ገዳዩ በልብ ህመም ይዘረራል። ሚሳም የወደቀውን Death Note ተመልክታ ስታነሳው የሰውየው ስም መጻፉን ታስተውላለች። ወዲያውም መልኩ ነጭ የሆነ መልአከ ሞት ፊት ለፊቷ ይደቀናል። እሱም የምድር ሕይወቷ እንደቀጠለና ማስታወሻው ላይ የተጻፉት ሁሉ እንደሚሞቱ በነገራት ጊዜ ከመፍራት ይልቅ ደስተኛ ትሆናለች። ከዚያም ፊልሙ የ Death Note ኡን ሕግ ማስነበብ ይጀምራል። ማንኛውም ሰው ምንም እንኳን የ Death Note ኡ ባለቤት ባይሆንም የማስታወሻውን አካል በነካ ጊዜ መልአከ ሞቱ ይታየዋል። የ Death Note ኡን ባለቤትነት ያጡ ሰዎች ደግሞ ከቀሪው ሕይወታቸው ውጪ ስለ Death Note ኡ ያላቸው ትውስታ ሙሉ ለሙሉ ይጠፋል። ምንም እንኳን የማስታወሻው ባለቤትነት ባይመለስም Death Note ኡን በመንካት ብቻ ትውስታቸው ይመለሳል። እንደ ሰዎች አቆጣጠር Death Note ኡ ላይ ለ23 ቀናትና ከዚያ በታች የሚቆይ እቅድ ብቻ እንደሚሰራም ይነግረናል። በተጨማሪም አንዴ ማስታወሻው ላይ የተጻፈን ሰው ሞት መሰረዝ አይቻልም። በመቀጠልም የላይት ፍቅረኛ የሆነችውና በላይት እቅድ ሰለባ የሆነችው ሺዮሪ የቀብር ስነ ስርዓቷ ተጀምሯል። ወዲያውም ሶይቺሮና ቤተሰቡ በቦታው ይደርሳሉ። ሁለት ጋዜጠኞችም የላይት ልብ ክፉኛ ሊሰበር እንደሚችልና በኪራነት በመጠርጠሩ መበሳጨታቸውን እርስ በርስ ይነጋገራሉ። ይህንን የሰማው ሪዩክም ለእሱ እያዘኑ መሆናቸውን ለላይት ይነግረዋል። ከዚያም ላይት ለአባቱ ለሺዮሪ እንደሚበቀልና ኪራን እንደሚያጠፋው ሲናገር ሪዩክ ኪራ ራሱ እንደሆነ እየተናገረ ይስቅበታል። ከዚያም ፊልሙ ወደ አንድ መገናኛ ብዙሃን የቴሌቪዥን ጣቢያ ወስዶን ኒሺያማ የምታነበው ዜና ሲጀመር ያሳየናል። ከዚያም አንድ ተጠርጣሪ መገደሉን ትናገራለች። ተጠርጣሪውም አንዲት ታዳጊ እንደገደለና ኪራ እንደገደለው ይወራል። ሰዎችም ለኪራ ያላቸው አመለካከት አዎንታዊ እየሆነ መምጣቱን በያዙት መፈክር እንረዳለን። በመቀጠልም ላይት ለመጀመሪያ ጊዜ በዋታሪ እየተመራ ወደ ኪራ አሰሳ ዋና መስሪያ ቤት ለስራ ይሄዳል። በመቀጠልም ኤልና ላይት ተቀምጠው መነቋቆር ይጀምራሉ። ኤል ኪራ ስለመሆኑ በተዘዋዋሪም ሆነ በቀጥታ እየደጋገመ ይነግረዋል። ላይት ደግሞ ለምን በዚህ ምርመራ እንዲሳተፍ እንደፈቀደለት ሲጠይቀው በድንገት ከሞተ እንኳን እሱ ስለሚጠየቅ ጠላቱን ማቅረቡ እንደሆነ ይነግረዋል። ቤቱ ውስጥ ካሜራ ገጥሞ እንደነበርም ሲናገር ላይት እንዳላወቀ በመሆን ህገወጥ ስራ እንደተሰራና አባቱ ያውቅ እንደሆነ ይጠይቃቸዋል። ኤልም አክሎ ኪራው ሞትን ማቀድ እንደሚችል ይናገራል። ላይትም በጥበቡ እየተደነቀ የገዛ ፍቅረኛውን የሚገድል ጨካኝ ይመስላል ወይ ሲል ይጠይቀዋል። ሰዎችን እንዴት እንደሚገድል ሲጠይቀው ደግሞ ኤል ሊያውቀው ያልቻለው እሱን እንደሆነና እሱን ካወቀ በኋላ ግን ስራው እንደሚቀልለት ይናገራል። በመሃልም ሪዩክ የእድሜውን ግማሽ ከገበረ አይኑን እንደሚሰጠው ከዚያም እውነተኛ ስሙን በማየት በቀላሉ ከመንገዱ ዞር እንደሚያደርገው ይነግረዋል። ላይት አሰሳውን መቀላቀሉ ሁለቱንም ወገን ይጠቅማቸዋል። ላይት እውነተኛ ስሙን ለማግኘት፣ ኤል ደግሞ በቅርበት እየተከታተለ እውነታውን ለማግኘት ያስችላቸዋል። በመቀጠልም ዜና ላይ አንዳንድ የፓርላማ አባላት የኪራን ሀሳብ መደገፍ እንደጀመሩ መነገር ይጀምራል። የሶይቺሮ አለቃም በሁኔታው ብስጭቱን እየገለጸ ለምን ኤል የተባለውን ሰው መደበቅ እንዳስፈለገና አሜሪካዊ ከሆነም ይጠይቀዋል። ሶይቺሮም መናገር እንደማይችልና ሕይወቱን አደጋ ላይ እየጣለ ባለው ኤል መንገድ መሄድ እንደሚያዋጣቸው ይናገራል። ፊልሙ ቦታውን ይቀይርና የላይት እህት ሳዩ ከጓደኛዋ ጋር ቆማ የሳኩራ ቲቪን ፌስቲቫል መጀመር እየተጠባበቁ እናያቸዋለን። ከዚያም ኪዮሚ የተባለችው ጋዜጠኛ ለአለቃቸው የኒሺያማ ሕይወት አደጋ ላይ ሊወድቅ ስለሚችል እሷ መልእክቱን እንድታቀርበው ትለምነዋለች። እሱም ጾታዊ ትንኮሳ አድርሶባት ከእሱ ጋር ካልተኛች የሚሆን ነገር እንደሌለ ግልጽ ያደርግላታል። ወዲያውም አንድ ሰው ለሶይቺሮ ደውሎ ሳኩራ ቲቪ ከኪራ የመጣውን መልእክት ሊያሰራጭ እንደሆነ ይነግረዋል። ከዚያም ከሁለተኛው ኪራ መጣ የተባለው መልእክት መነበብ ይጀምራል። ካሴቱንም ካላጫወቱ ሁሉንም የጣቢያው ሰራተኞች አንድ በአንድ እንደሚገላቸው እንደዛተ በመናገር በታዘዙት ሰዓት መሰረት ካሴቱን ይከፍቱታል።
ሁለተኛው ኪራ እንደሆነና እንደ ኪራ ሁሉ ከወንጀል የጸዳ ዓለም ህልሙ እንደሆነ በመናገር የጀመረው ሰው ለኪራ ተቃዋሚዎች ጠንከር ያለ መልእክቱን ማስተላለፍ ጀምሯል። እሱን የሚቃወም በአይን የመጣ ነው ያለው ሁለተኛው ኪራ ካዙይኮ የተባለውን በታዩ ቲቪ ላይ በቀጥታ ስርጭት የሚናገረውን ሰው እንደ ማረጋገጫነት እንደሚገድለው ይናገራል። ስለ ኪራ መጥፎ ትንታኔ ሲሰጥ የነበረው ካዙይኮም ወዲያውኑ ተዘርሮ ይሞታል። በዚህ ሰዓትም ህዝቡ መሸበር ይጀምራል። ሁሉም ኪራን በመደገፍ ተስማምተው ማመጽ ይጀምራሉ። ከዚያም ሞጌ የተባለው የነላይት የቅርብ ጓደኛ መጥቶ ሊያስቆም በመሞከሩ ይሞታል። ሁለት ፖሊሶችም እንዲሁ። ከዚያም የምርመራው አባላት ሳዩን ማዳን እንዳለባቸው ሲናገሩ ኤል ያስቆማቸውና ኪራው ስርጭቱን የሚቃወሙትን ብቻ እንደሚጎዳ ይነግራቸዋል። ከዚያም ሁለተኛው ኪራ ኪራው ያዳመጠው ከሆነ የሚፈልገው አይን ማለትም የመልአከ ሞቱ አይን እንዳለው ይናገራል። በማንኛውም ነገርም ሊያግዘው እንደሚፈልግ ቃል ይገባለታል። መልአከ ሞትህንም ታስተዋውቀኛለህ ሲለውም ኤል ደንግጦ ይወድቃል። ወዲያው ግን ሳዩ ኪራውን መሳደብ በመጀመሯ የሁለተኛው ኪራ እይታ ውስጥ ትገባለች። ሁለተኛው ኪራ ግን ሁሉም እንደሚያስበው ወንድ ሳይሆን የፊልሙ መጀመሪያ ላይ ያየናት ሚሳ ነበረች። እሷም በሳዩ ቃላቶች የማይሆን ትውስታ ውስጥ በመግባቷና ስትነቃም የስራ ባልደረባዋ በመግባቱ ሀሳቧ ተሰርቆ ሳዩ ትተርፋለች። በዚህ መሃልም ሶይቺሮ ሄልሜት አጥልቆ መጥቶ የሳኩራ ቲቪን ስርጭት ካስተጓጎለ በኋላ ልጁ ሳዩን ፊቷን ሸፍኖ ይዟት ይሄዳል። ወደ ዳሜጋዋ ሄዶም ከሁለተኛው ኪራ የተላኩትን ቅጂዎች ይይዛል። ለነኤልም ደውሎ ቅጂዎቹን እንዳገኘና እሱና ሳዩ ደህና መሆናቸውን ይናገራል። ላይትም ወደ ህንፃው መግቢያ እንዲያሰጠው ተናግሮ ወደ እነሳዩ በመሄድ ሰበብ ሁለተኛውን ኪራ ለመፈለግ ይወጣል። ሪዩክና ላይት አዲሱ አጋራቸው አጠራጣሪ ቢሆንም አይኑ እንደሚያስፈልጋቸው ተረድተዋል። ላይት ወደ ቦታው እንደደረሰም እንዳጋጣሚ ሚሳ ስትወጣ እናያታለን። እሷም የላይትን አባትና እህት ልትገላቸው አይኑን በተጠቀመችው ሰዓት ላይትን በማየቷ ኪራ እንደሆነ ታውቃለች። በመቀጠልም የምርመራ ቡድን አባላቱ ስለ ሁለተኛው ኪራ መላምታቸውንና ያላቸውን ሀሳብ መሰንዘር ይጀምራሉ። በመጀመሪያም ማሱዳ ካሴቶቹ ላይ ባሉት ስቲከሮች በመመርኮዝ ኪራዋ ሴት ልትሆን እንደምትችል ይናገራል። ሶይቺሮ ደግሞ ኪራው ሀሳባቸውን ሊሰርቅ ያሰበው ሊሆን እንደሚችል ሲናገር፣ ኤል ላይትን እየተመለከተ ኪራው ይህን ያህል ኃይል ቢኖረው እስካሁን አይቸገርም ብሎ ይመልስለታል። አክሎም ሌላ ቦታ እንዳለ ሊያስመስል ቢሞክርም ከዝርክርክነቱ በመረዳት የትም ሳይሄድ እዚያው ፎቅ ውስጥ ሊኖር እንደሚችል ይደርስበታል። ሁለቱ ኪራዎች አንድ ላይ ከሆኑ ለዓለም ከፍተኛ ችግር እንደሚፈጥሩ ተናግሮም ለሰዎቹ የቴሌቪዥን ጣቢያ ውስጥ ያሉትን ሰራተኞችና በቦታው የነበሩትን ሰዎች ፋይል እንዲያመጡ ይናገራል። በሌላ በኩል ሳኩራ ቲቪ ባገኙት ታዋቂነት ተደስተው ድላቸውን እያከበሩ እናያቸዋለን። በተጨማሪም በጣቢያቸው የሚተላለፈውን በፖሊሶች ለሁለተኛው ኪራ የቀረበውን መልእክት በማግኘታቸው ይደሰታሉ። የምርመራው አባላት በታዘዙት መሰረት የፎቁን ደጃፍ ረገጡ የተባሉ ከ5,000 በላይ የሚሆኑ ሰዎችን ሰነድ ይዘው በመምጣት አሰሳቸውን ይጀምራሉ። ምሽት ላይ ላይት ወደ ቤት እየተመለሰ እያለ ፊት ለፊቱ አንዲት ሴት ትገተራለች። Death Note ቷንም አውጥታ ስታስነካው ሪምን በመመልከቱ ሁለተኛው ኪራ እሷ እንደሆነች ያውቃል። ወደ ቤት እንደገቡም እናቱና እህቱ ሚሳ ታዋቂ ስለነበረች ቤታቸው በመምጣቷ ሲደሰቱ እናያቸዋለን። ሚሳም የኤልን ትክክለኛ ስም እንደምትነግረውና በምላሹ ፍቅረኛው እንድትሆን ትጠይቀዋለች። መጀመሪያ ላይ እምቢ ቢላትም ታሪኳን ከሰማ በኋላ ይስማማል። በአንድ ቀን ምሽት ሌቦች የሚሳን ቤት ዘርፈውና ሁሉንም ገድለው ይሄዳሉ። እሷም አምሽታ ስለተመለሰች ትተርፍና የሌባውንም ፊት በማየቷ ትጠቁምበታለች። ነገር ግን ማስረጃ ባለመኖሩ ቢለቀቅም አንድ ቀን ኪራ እንደገደለው ትመለከታለች። በዚያች የደስታ ቅጽበትም ሕይወቷን በስርዓቱ ለመምራት ትወስናለች። ላይትም ሲበዛ ጠንቃቃ ስለሆነ Death Note ቷን አስረክበው ይለያያሉ። በቀጣዩም ቀን ላይት ትምህርት ላይ እንዳለ ከኋላው ኤል መቀመጡን በማየቱ ይገረማል። እስካሁን አይኑን ከሱ ላይ ለምን እንዳላነሳ እየጠየቀው ከፊት ለፊታቸው ሚሳ ብቅ ትላለች። ኤልም ማስክ ውስጥ ተደብቆ ደርቆ ይቀራል። እሷም ማስኩን አንስታ ስሙን ካየች በኋላ ሰላምታ በመጠየቋ ኤል እንደሚያደንቃት መናገር ይጀምራል። የግቢው ተማሪዎችም ስላዩት ወደ እርሷ ይሰበሰባሉ። ኤልም ከመጀመሪያው ተጠራጥሮ ስለነበር አጋጣሚውን ተጠቅሞ ስልኳን ይወስደዋል። ሚሳ ከሄደች በኋላ ላይት በደስታ ሲደውልላት ኤል በማንሳቱ ይበሳጫል። እሱም ሚሳ በቁጥጥር ስር እንደዋለች ይነግረዋል። ምክንያቱም ተጠርጥራ ስለነበረና እንደ አጋጣሚ በታዘዙት ሰዎች አጠገብ ስታልፍ ተይዛ ነበር። ሚሳም ከካሜራና ማይክሮፎን ጋር ራሷን አንድ ክፍል ውስጥ አስራ ታገኘዋለች። ላይትም ሬም መጥቶ እንዲረዳቸው ሲናገር ሪዩክ አንድ መልአከ ሞት ማስታወሻውን ከያዘው ሰው እስካልሞተ ወይም ማስታወሻውን እስካልተወ ድረስ አብሮት እንደሚቆይ ይነግረዋል። ሚሳ እንደታሰረች 5 ቀናት አልፈዋል። ነገር ግን አንዳች ነገር አልተነፈሰችም። በቀጣዮቹ ቀናቶችም ግደለኝ እያለች ከመጮህ ውጪ ምንም ልትናገር አልቻለችም። ሬምም ቀጥታ ወደ ላይት ሄዶ ማውራት ይጀምራሉ።
ሚሳ ግደለኝ እያለች ስትለምነው እንደነበርና እሱ ትውስታዋን እንድታጣ ከ Death Note ኡ ባለቤትነት ሽሯት እንደመጣ ይነግረዋል። ሚሳ ከተጎዳች እንደሚገለው ሲናገርም ተለያይተው እንኳን ለምን እንደሚከላከልላት ላይት ይጠይቀዋል። ሪምም ጄለስ የሚባለው የማስታወሻው ባለቤት መልአከ ሞት የሚሳን ሕይወት አጥቂዋን በመግደል እንዳስቀጠለውና መሞት የነበረበትን ሰው ሕይወት በማስቀጠሉ ወደ አሸዋነት እንደተቀየረ ይነግረዋል። የእሱ Death Note ም ለሚሳ በደረሳት ጊዜ ጄለስ እንዲጠብቃት አደራ ሰጥቶት እንደሆነ ይነግረዋል። ላይትም Death Note ኡን ሲሰጠው ሪም እንደለመደው እቅዳቸው ካልሰራና ሚሳ ከተጎዳች እንደሚገለው ይዝትበታል። በመቀጠልም ላይት Death Note ኡን ይቀብረዋል። ሪዩክም ምክንያቱን ሲጠይቀው እየደበቀው እንደሆነና አስፈላጊ ከሆነ ራሱን ሊሽር እንደሚችል ይነግረዋል። ሚሳ ደግሞ በስድስተኛው ቀን ዝምታዋን ሰብራ መናገር ጀምራለች። ወዲያውም ላይት መምጣቱን ሲያውቁ ሚሳ ያለችበትን ሁኔታ ደብቀው ይቀበሉታል። ላይትም ወንጀለኞች እንዲሞቱ ካለው ፍላጎት የተነሳ ኪራ ሊሆን እንደሚችል ሲነግራቸው ሁሉም ይደነግጣሉ። ኤልም ሳይገርመው ከዚህ ቀደም ከቤት ውጭ ያለውን እንቅስቃሴ ባለማጣራታቸው እንደ ሚሳ እንዲገባ ይናገራል። ላይትም በፈቃዱ ታስሮ ይገባል። ሪም ደግሞ ጋዜጠኛዋ ጋር ይሄዳል። እሷም የተቀናቃኟን የኒሺያማን መታወቂያ ወድቆ በማግኘቷ እየተደሰተች ይዛው ትወጣለች። እያቃጠለችውም እያለ Death Note ኡ አጠገቧ ይወድቃል። ወዲያውም ሪም መጥቶ ማውራት ይጀምራሉ። በሰባተኛው ቀን ላይትም እንደ ሚሳ ከማስታወሻው ባለቤትነት ራሱን ያሰናብታል። ወዲያውም ኤልን በፈቃደኝነት የገባ ቢሆንም ባሳለፈው ጊዜ ኪራ አለመሆኑን ሊያረጋግጥ እንደቻለና እንዲለቁት ይጠይቀዋል። ነገር ግን የሰማው የለም። ጋዜጠኛዋ ኪዮሚም ስራዋን ተያይዛው እንመለከታታለን። በላይት 14ኛ ቀን ላይ አራት ሰዎች ይገደላሉ። ከዚያም ኤል ወዲያውኑ እስካሁን የተገደለ ሰው እንደሌለና እንዲያምን ሲጠይቀው ላይት በብስጭት ኪራ አለመሆኑን ይናገራል። ላይት 18 ሚሳ ደግሞ 23 ቀናቸው ሞልቷል። እነ ኤልም ሰዎች መሞት በመቀጠላቸውና እንደ ላይትም ምንም አይነት ወጣ ያለ ባህሪ ባለማሳየታቸው ይለቋቸውና ሕክምና ያገኛሉ። በመቀጠልም ኪዮሚ ዜና አንባቢ የመሆን ህልሟን ለማሳካት በማሰብ Death Note ኡ ላይ ስሟን የጻፈችውን ሴት በሰዓቱ ሄዳ በማናገር ሰበብ ሞቷን ዘግባ ለቃለ መጠይቅ ትቀርባለች። የድርጅቱ ኃላፊዎችም ለዜና አንባቢነት እንዳጯት ይነገራታል። ምክንያቱ ደግሞ ህዝቡ በኪራ ጉዳይ ላይ ያላትን አቀራረብ ስለወደዱላት ነበር። ዳሜጋዋም ይህንን ዜና እንደነገራት ኒሺያማ መጥታ መጨቃጨቅ ይጀምራሉ። ኪዮሚም በንግግሯ ስለተበሳጨች ስሟን ትጽፏለች። ከዳሜጋዋ ጋርም በመኪና እየሄዱ ሳለ ከመሬት ተነስታ በብስጭት በራሴ እሄዳለሁ በማለት ጥላው ትወርዳለች። የተጻፈው አይፋቅምና በማይታወቅ ምክንያት አስፋልት መሃል ላይ ፈዛ በመገኘቷ ትገጫለች። በቀጣዩም ቀን ቦታዋን የያዘችው ኪዮሚ የሐዘን መግለጫ በመስጠት ስራዋን ትጀምራለች። ፊልሙ ወደ ምርመራው ጉዳይ ይመልሰንና ላይትንና እግሯ በሰንሰለት የታሰረው ሚሳን እየተነጋገሩ እንመለከታቸዋለን። ላይትም ወዲያው አንድ መረጃ አግኝቶ በፍጥነት ወደ እነ ሪዩዛኪ ማለትም ኤል ይሄዳል። ከዚህ ቀደም ላይት ሳይታሰር የነበረው ኪራና አሁን አለ የተባለው ኪራ የግድያ ሁኔታው ተመሳሳይ በመሆኑ ነፃ መሆኑን ያረጋግጥላቸዋል። ኤልም ያመነበት መላምት እውነት ሳይሆን በመቅረቱ ያዝኗል። ላይት ያመጣላቸው ፍንጭ ደግሞ አዲስ የተባለው ኪራ በአብዛኛው ሴት ልጅን የሚያጠቁ ሰዎችን ስለሚገድል ጾታው ሴት እንደሆነ ይገልጻል። በመቀጠልም ስለ ኪራ ተከታታይና ትኩስ ዜናዎችን እያደረሰ ያለው የሳኩራ ቲቪ ድርጊትም ትኩረቱን እንደሳበው ይናገራል። በመሃልም ማሱዳ ያቋርጣቸውና አንባቢዋ መቀየሯን እንዳየና ሁኔታውንም እንደሰማ ይናገራል። ከዚያም ኪዮሚ ወደ ቤቷ ስትገባ ቤቷን በካሜራዎች እንዳጨናነቁትና እሷን መከታተል መጀመራቸውን እናያለን። ከዚያም እንደለመደችው Death Note ኡን አውጥታ መጻፍ ስትጀምር ማሱዳ አንድ ተራ ደብተር እንደ diary የምትጠቀም መስሎት ይገረማል። ነገር ግን ከኮምፒውተሯ እየገለበጠች መሆኑን ስላዩ የምትጽፈውን zoom አድርገው ማየት ይጀምራሉ። የተጻፈውም በትናንትናው ዕለት የተገደሉት የወንጀለኞች ስም ነው። እነሱም አጣርተው በግራ በኩል ያለው ገጽ ላይ ያሉት ወንጀለኞች እንደሞቱ ሲመለከቱና በቀኝ የምትጽፋቸው እንዳሉ ሲመለከቱ እሷን በወጥመድ ለመፈተንና ቀሪዎቹ እስከሚሞቱ መጠበቅ ይጀምራሉ። በቀጣዩም ቀን ጋዜጠኛ በመምሰል ክፍሏ ውስጥ ካሜራ እንደገጠመና ኪራ መሆኗን እንዳወቀ አክሎም ቅጂውን በ5 ሚሊዮን የን እንደሚሸጥላት ይናገራል። እሷም ወደ ቤት ገብታ ፊት ለፊት በግልጽ የተቀመጡላትን ካሜራዎች እንደታሰበው ነካክላ ስትጥለው ይመለከቷታል። ከዚያም የተጻፉት ሰዎች በመሞታቸው ኪራ መሆኗን ያረጋግጣሉ። ከዚያም ማሱዳ በቀጠሯቸው መሰረት ተራ ጋዜጠኛ መስሎ ይጠጋታል። Fake የ business card አዘጋጅቶ ራሱን ካስተዋወቃት በኋላ ብሩን በጻፈው account እንድታስገባ ይነግራታል። እሷም ብቻውን መሆኑን ስለተረዳች ልትጨርሰው ታስባለች። ከዚያም በፖሊሶች የተገደለው ዳሜጋዋ ደውሎ ሳኩራ ቲቪ እንድትከፍት ይነግራታል። ቀረጻው የነላይት እቅድ ስለሆነም ቅድም ያወራችው ሰው ጠቃሚ ማስረጃ እንዳለው ሲናገር ትመለከትና ትበሳጫለች።
ወዲያውም ማስታወሻውን አውጥታ ስሙን ከጻፈች በኋላ መረጃዎችን አጥፍቶና የቲቪ ቀጠሮውን ሰርዞ ከፎቅ እንዲዘል ብላ ትጽፈዋለች። ሰዓቱ ማለፉንም ስትመለከት ሪምን ስሙን እንዲነግራት ትጠይቋለች። በዚህ ሰዓት ላይት ሪም የሚለው ነገር ስለተደጋገመ ማን ነው ብሎ ይጠይቃል። ኤልም ፈጠን ብሎ መልአከ ሞት እንደሚሆን ይናገራል። በስተመጨረሻም ኪዮሚ የመልአከ ሞቱን ኃይል ለመጠቀም ስምምነት ያደርጋሉ። እነሱም ሁለተኛው ኪራ ያለውን እያስታወሱ የሰውን ስም ማወቅ እንደቻለች ይረዳሉ። ስትወጣም ለሚከተሏት ፖሊሶች ጥንቃቄ እንዲያደርጉ ይነገራቸዋል። መብራት ጥሳ የተያዘችው ኪዮሚ ትራፊኩን አይኑን በመጠቀም ትገድሏለች። ወደ ጣቢያውም በታሰበላት ወጥመድ መሰረት ተንቀልቅላ ትገባለች። ሁሉም ነገር ሐሰተኛ እንደነበርና ማስክ ባደረጉ ሰዎች በድንገት በመያዟ ትበሳጫለች። እሷም በሶይቺሮ ተደጋጋሚ ጥያቄዎች ስለተሰላቸች ራሱ ሞክሮ እንዲያዩ ትናገራለች። ከዚያም ሶይቺሮ መጽሐፉን ነክቶ ሬምን እያየ ፈዞ ይቀራል። ከዚያም ሁሉም ተራ በተራ ከነኩት በኋላ የላይት ተራ ይደርሳል። እሱም በነካው ሰዓት ወዲያውኑ ትውስታው በሙሉ ይመለሳል። እቅዱንም ለማሳካት ሪዩክ እንዳለ ሆኖ የሪም ማስታወሻ ባለቤት ሆኖ ነበር። ነገር ግን ትውስታው እንደተመለሰ አዲሱ ባለቤት መሞት አለበት። አዲሱን ኪራ የመፈለጉን ኃላፊነት ለሪም ሰጥቶ የውሸት ሕግ Death Note ኡ ላይ እንዲጽፍ ይነግረዋል። እሱም አንድ የማስታወሻው ባለቤት በየ13 ቀን ልዩነትና ከዚያ በታች ካልገደለ እንደሚሞት የሚገልጽ ነበር። በእቅዳቸው መሰረትም ሪም ካለበት ከፍ ብሎ እነሱን ማስፈራራት ይጀምራል። ከዚያም ላይት አጋጣሚውን በመጠቀም ሰዓት ውስጥ በደበቀው ወረቀት ኪዮሚን ይገድላታል። የ Death Note ኡንም ሕግጋት ካነበቡ በኋላ እንደ ላይት እቅድ የ13 ቀን ሕግ የሚለውን ከግምት በማስገባት ላይትንና ሚሳን ነፃ ያደርጓቸዋል። ኤል ግን በላይት ባህሪ መለወጥ ምክንያት በድጋሚ ጥርጣሬ ውስጥ የገባ ይመስላል። በውሳኔው መሰረትም ሚሳ ነፃ ትወጣለች። ላይትም ከመውጣቷ በፊት አንድ ነገር እንድታደርግለት ይጠይቃታል። እሱም የቀበረውን Death Note በሰጣት አድራሻ በመመራት እንድታገኘው ነበር። እሷ ምን እንደሆነ ባታውቅም ቆፍራ አውጪ የተባለችውን ዕቃ ታውጠዋለች። Death Note ኡንም በነካችው ሰዓት ትውስታዋ ይመለሳል። ለሪዩክም ከላይት የመጣለትን apple ሰጣ ታስደስተውና የማስታወሻው ባለቤት ትሆናለች። ላይትም በሰው መጠቀም ስለሚያውቅበት ስለ መልአከ ሞት አይን ሳያነሳ በደብዳቤው የኤልን ስም አይታ እንድትገድለው ይነግራታል። እሷም ውጥረት ውስጥ ትገባለች። ለሪዩክም አይኑን እንዲሰጣት ስትጠይቀው ሌላ የህይወቷን ግማሽ እንደምታጣ ሲነግራት ይበልጥ ግራ ይገባታል። የአሰሳው አባላት በድጋሜ ሌሎች ሰዎች ኪዮሚ ከሞተች በሳምንቱ መሞት እንደጀመሩ ሲናገሩ ኤል የሚሳ ነፃ መውጣትን ምክንያት ያደርጋል። ሶይቺሮም ስለ 13 ቀኑ ህግ ሲያነሳ ኤል ላይት ላይ ባደረበት ጥርጣሬ ተነስቶ ህጉን መመርመር እንዳለባቸው ይናገራል። ሐሳቡም ሁለት የሞት ፍርድ የተፈረደባቸውን ወንጀለኞች በማምጣት አንዱ የአንዱን ስም ጽፎ ለ14 ቀናት እንዲቆይ ነበር። ላይትም በብስጭት ሲመለከተው ካየም በኋላ ፊልሙ ወንጀለኞችን እየጻፈች ወዳለችው ሚሳ ይወስደናል። በተጨማሪም ሶይቺሮ እና አጋሮቹ ማስታወሻውን ይዘው ለተጨማሪ ምርመራ ወደ አሜሪካ ይበራሉ። ኤልና ላይትም ብቻቸውን ይቀራሉ። ዋታሪም ላይትን በመጠየቅ ሰበብ ኤልን ለመግደል የምትመጣውን ሚሳን ይዟት እየመጣ እንደሆነ ያወራሉ። ላይትም ምክንያቱን ሲጠይቀው ሚሳ ነፃ ከሆነችበት ጊዜ ጀምሮ ግድያው መቀጠሉ እንዳጠራጠረው ይነግረዋል። ላይትም እንደዛ ቢሆን ነፃ እንደወጣች እኛን ትገለን ነበር ቢለውም ኤል በታሰረችበት ጊዜ የእሱን ትክክለኛ ስም በመርሳቷ እንደማትችል ይነግረዋል። ሚሳም ከዋታሪ ጋር ወደ ቦታው ትደርሳለች። ኤልና ዋታሪ ልዩ የዓለም አቀፍ መርማሪ ስለሆኑ ለደህንነታቸው ሲባል የልብ ምት መቆጣጠሪያ አላቸው። ወዲያውም ሪም ይመጣና ላይት ላይ እያፈጠጠ የሚሳ ሕይወት በድጋሚ መጎመዱን ይነግረዋል። ኤልም ዞሮ ሊጠይቀው ሲል ላይት ፈጠን ብሎ የእኛም ሕይወት አደጋ ላይ ነው ሲል ይመልስለታል። በዚህ ሰዓት እቅዱ ኤልን ከመግደል ባለፈ ሪምን የሚሳን ሕይወት ለማስቀጠል ጠቅሞታል። ሬምም ካለሷ የሚያድናት እንደሌለ ስለተረዳ በእሷ ቦታ ዋታሪን ገድሎ ሕይወቷን ጄኤስ እንዳደረገው ያስቀጥለዋል። ወዲያውም ኤል እንደ ዋታሪ ይዘረራል። ሕይወቱ ከማለፉ በፊትም ላይትን ይህን ሁሉ ጊዜ ሲያሳዱት የነበረው ኪራ እሱ መሆኑን ይጠይቀዋል። የላይትን የአዎንታ መልስ ሰምቶም ይሞታል። ላይትም Death Note ኡን ከተቀበላትና ሪዩክን ካናገረ በኋላ መጨረስ ያለበትን የጽዳት ስራ ይጀምራል። ሚሳም ከአባቱ በመጀመሩ ትበሳጫለች። እሱም አፏን እንድትዘጋ እየጮኸ ይናገራል። ላይት አባቱ የወሰደውን ማስታወሻ ከመለሰለት በኋላ ወዲያው በልብ ህመም እንዲሞት ብሎ ይጽፋል። ሶይቺሮም ላይትና ሚሳ ወዳሉበት ይሄዳል። ላይትም አባቱን በስስት እያየ እንደሚወደውና ያደረገውን አንድ ቀን እንደሚረዳ ተናግሮ መሄጃው እንደደረሰ ይናገራል። ሶይቺሮም በግርምት ከተመለከተው በኋላ ሳምሶናይቱን ከፍቶ ማስታወሻው አለመኖሩን ያሳየዋል። በፖሊሶች ከተከበቡም በኋላ ይህን ሁሉ ወጥመድ የዘረጋለት ኤል መጥቶ ማውራት ይጀምራል። እጁ ላይ ያለው Death Note fake እንደሆነና እርምጃውን ከሚሳ እንደጀመረ ይናገራል። ሚሳ እንደተለቀቀች ሰዎች በመሞታቸው ምክንያት የሚሳን ማስታወሻ ይቀይሩታል። ላይትን የማጥመድ እቅዱንም ለሶይቺሮ ሲነግረው በመጀመሪያ አሻፈረኝ ቢልም ኤል ትክክለኛ ስሙ ስለተጻፈ ከ20 ቀን በኋላ እንደሚሞት ሲነግረው በልጁ ስለሚተማመንም ጭምር በሀሳቡ ይስማማል። ሚሳ ስትጽፋቸው የነበሩት ሞቱ የተባሉት ወንጀለኞችም በመጀመሪያው ቀን ከተጻፉት ውጪ ሁሉም በሕይወት አሉ። ሶይቺሮና አጋሮቹ ሄዱ ቢባልም ሌላ ቦታ ሆነው ሁሉንም ሲከታተሉ ነበር። ኤልም ዋታሪ ቢሞትም ከሞላ ጎደል እቅዱን አሳክቷል። ላይትም ስለ ኪራ ወንጀለኝነትን በ70% የመቀነስ ውጤት እየተናገረ ሰዓት ውስጥ ያለውን ወረቀት ለመጠቀም መሞከር ይጀምራል። ይህንን የተመለከተው ማሱዳም ሰዓቱን መጥቶ ያስቆመዋል። ኤልና ላይትም የየራሳቸውን እውነታ ይዘው መከራከር ይጀምራሉ። ሀሳባቸው አንድ ቢሆንም የሚለያቸው የህግ ስርዓቱ ብቻ ነበር። ተስፋ የቆረጠው ላይትም የመጨረሻውን አማራጭ ለመጠቀም በማሰብ ሪዩክን ይጣራል። ለሪዩክም ለእሱ ጥሩ ዜና እንዳለው በመንገር ስማቸውን በሙሉ እንዲጽፍ ይነግረዋል። በሚያስገርም ሁኔታ ግን ሪዩክ የጻፈው የላይትን ስም ብቻ ነበር። ምክንያቱ ደግሞ የ Death Note ኡ ባለቤቶች ከሞቱ በኋላ ሲኦልም ሆነ ገነት የትም ሳይደርሱ እስከ መጨረሻው ስለሚሞቱ እሱን ለማትረፍ ቢሆንም ስለከዳውና ለሪም መበቀል ስላሰበም ያደረገው ይመስላል። ላይትም በስቃይ እየተንፈራፈረ የአባቱ እጅ ላይ ይሞታል። ሶይቺሮና ኤልም ለመጨረሻ ጊዜ መነጋገር ይጀምራሉ። ለቤተሰቦቹ ላይት በኪራው እንደተገደለ እንጂ ኪራ እንዳልነበር አድርጎ እንደሚናገርና ከእሱ ጋር በመስራቱ ክብር እንደሚሰማው በመናገር ለኤል ክብር ይሰጠዋል። ኤልም ሚሳ ትውስታዋ ስለጠፋ ነፃ እንደለቀቃትና ሁለቱንም ማስታወሻዎች እንዳቃጠላቸው ነግሮት ይለያያሉ። ከዓመትም በኋላ የላይት ቤተሰቦች ልደቱን በሐዘን ውስጥ ሆነውና ስለ ጀግንነቱ እያወሩ ማክበር ይጀምራሉ። ምንም እንኳን ሶይቺሮ ጥላ ይዞ የነበረ ቢሆንም በረዶ መጣል በመጀመሩ ሳዩ ለአባቷ ጥላ ይዛለት ትሄዳለች። ከዚያም ስለ ላይትና ስለ ወንጀለኝነት መባባስ እያወሩ ወደ ቤታቸው ይሄዳሉ። በመቀጠል ደግሞ ሚሳን እናያታለን። እሷም ልደቱን በሐዘን ውስጥ እያከበረች ትገኛለች። በምን ምክንያት እንዳወቀችውና በምን ምክንያት እንደሞተ ባታውቅም እንዲሁ ትወደዋለች። በመጨረሻም ወደ ምድር ተመልሶ የመጣው ሪዩክን እያየን part 2 ያበቃል። Part 3 ላይስ ምን ይፈጠር ይሆን? በነገራችን ላይ ማን ትክክለኛ ነው ብላችሁ ታስባላችሁ? ኪራ ወይስ የተጻፈው ሕግ? መልሳችሁን እንደተለመደው comment አድርጉልኝ። በተጨማሪ ደግሞ የኤልን ትክክለኛ ስም ለጻፈልኝ ትንሽም ቢሆን ሽልማት አለው። ቪዲዮውን like፣ ቻናሌን subscribe ማድረግ አትርሱ። በቀጣዩ ክፍል እስክንገናኝ ቸር ሰንብቱ።